ስላሉ ከዚህ በኋላ ያሉትን ጥያቄዎች አጠር አድርጋችሁ እንደምትመልሱ ተስፋ አድርጋለሁ። በተለይ አቶ ሀብታሙ እርስዎን የተመለከተ በግልም ጥያቄዎች አሉ። እነዚህ ጥያቄዎች በየቤቱና በየግል ከሚነሱ እንዲህ አደባባይ ወጥተው የእርስዎን ምላሽ ስለሚፈልጉ በሚል ለዛሬ ያካተናቸዋል። እርስዎም የመመለስ ወይም ደግሞ ያለመመለስ መብቶ ያው የተጠበቀ ይሆናል ማለት ነው። ወደሚቀጥለው ጥያቄ አልፋለሁ።
አመሰግናለሁ። ጥያቄ ለአንድነት አመራሮች የዚህ ሳምንት የጥያቄ አለኝ እንግዶች ናቸው ብላችሁ ባስተዋወቃችሁት መሰረት ለእነሱ ነው። በተለይም ደግሞ ለሊቀመንበሩ ለኢንጂነር ግዛቸው ነው። አበው ሲተርቱ ላም ባልዋለበት ኩበት ለቀማ ይላል። ሰላም ጠላቱ ከሆነ የአገዛዝ ቡድን ጋራ በሰላማዊ ትግል ገጥሞ ሰላማዊ ድል አስመዘግባለሁ ብሎ ማሰብ ከሰላማዊ ጭንቅላት የሚፈልቅ ሰላማዊ አስተሳሰብ ነው ብዬ አላምንም፣ በግሌ ማለት ነው። እና ጥያቄ ምንድን ነው? በዚህ ረገድ በተለይ በተለይ እንደ ኢንጂነር ግዛቸው የመሳሰሉት ከአንዴም ሁለቴም በሂደቱ አልፈው ዘብጥያ ድረስ ከመወርወር የደረሱት ለህዝብ ስለተመረጡ ብቻ ማለት ነው፣ እንደ ወንጀል ተቆጥሮባቸው መልሶ ደግሞ ደጋግሞ ትግል እልህ አስጨራሽ ነው፣ ግን ደግሞ ትግል ሱስ አይደለም፣ እንደ አቦል ቡና ሱስ አይደለም። Objectivity ሊኖረው ይገባል፣ ዓላማ ሊኖረው ይገባል። አሁን ማየው የሰላማዊ ትግል ካህናትን የማያቸው የትግል ሱስ ያለባቸው አይነት ነገር ነው እንጂ objectivity ከውጤት አኳያ የትም ርቀት ሊወስዳቸው የማይችል የፖለቲካ ምህዳሩ በጠበበበት አገር ምንም አይነት ለውጥ ሊያስመዘግቡ ሊያመጡ የሚችሉበት ሁኔታ አይታይም። የተረጋገጠ ጉዳይ ነው። ደግሞ እንዲያውም የአገዛዙን እድሜ በማራዘም ረገድ አስተዋጽኦ እያደረጉ ነው ብዬ ነው የማስበው። ምናልባትም የታሪክ ተወቃሽነት ሊያጋጥማቸው ይችላል እና ከልምዳቸውም ተነስተው ወደፊት በዛው መንገድ በመሄድ ሊያስመዘግቡት የሚችሉ ውጤት አለ ብለው ይጠብቃሉ ከልብ? ይህንን ነው ማወቅ የምፈልገው። እግዚአብሔር ይስጥልኝ።
አቶ በላይ እንግዲህ ኢንጂነር ግዛቸው በቀጥታ እሳቸውን የሚመለከትም ላይሆን ይችላል። ቢኖሩና ቢመልሱት ለአድማጫችን ቀጥተኛ ምላሽ ሊያገኙ ይችላሉ። ነገር ግን እናንተም ትሞክሩታላችሁ ብዬ ተስፋ አደርጋለሁ። አቶ በላይ ምላሽ አለ?
እሺ፣ እንግዲህ የጠያቂ ስጋት ሰላማዊ ትግል በኢትዮጵያ ውስጥ ይሳካል የሚል ጥያቄ ነው። እኔ በግሌ የትግል ስትራቴጂ አክራሪ አይደለሁም እና በግልጽ በሆነ እይታ ሰላማዊ ትግል ወይም ለውጥ አልባ ትግል በኢትዮጵያ ውስጥ ምን ያህል ውጤታማ ይሆናል የሚል በአንድነት ደረጃ ከፍተኛ ክርክርና ፍጭት የተደረገበት ሀሳብ ነው። የአንድነት ስትራቴጂ የሚለው በኢትዮጵያ ውስጥ ሰላማዊ ትግል መሰረት በማድረግ የኃይል አሰላለፍ ለውጥ ማምጣት ከቻሉ ስርዓቱን ማስጨነቅና አጠቃላይ ለውጥ የማይመጣበት ምንም አይነት ምክንያት የለም የሚል እምነት ነው ያለው። የግብፅን አብዮት እንደ መልካም ባንወስድም ግን የህዝብን ኃያልነት የሰላማዊ ትግልን ጉልበት አሳንሶ መመልከት ስህተት ነው ብለን እናምናለን። አንድነት የሚቆምላቸው ፕሮግራም ዓላማዎች መሰረታዊ የሆነ የኃይል አሰላለፍ በኢትዮጵያ የማምጣት አቅም አለው ብለን እናምናለን። በአንድነት ፕሮግራም እይታ አርሶ አደሩ፣ አርብቶ አደሩም፣ ነጋዴውም፣ ሰራተኛውም፣ ምሁሩም፣ ተማሪውም የተሻለ ተጠቃሚ ነው ብለን እናምናለን በአንድነት ፕሮግራም። ይህን አስተሳሰብ በህብረተሰቡ ውስጥ እንዲሰርጽና ግልጽ የሆነ የኃይል አሰላለፍ ለውጥ እንዲመጣ መስራት ይገባል። ይሄንም ለማለት ቀን ከሌሊት እየሰራን ያለንበት ሁኔታ ነው ያለው። እንግዲህ ጥያቄው ትግል ማለት simple የሆነ የ ideological ወይ ደግሞ የ theoretical ወይም በጽንሰ ሀሳብ የሚደረግ ክርክር ብቻ ሳይሆን የህዝብ መሆኑን የተቀበለና ትግሉ የህዝብ ለማድረግ ምን መደረግ አለበት የሚለው መመለስ የሚችል ስትራቴጂ የያዘ ማንኛውም ኃይል በሰላማዊ ትግል ውጤት እንደሚመጣ ምንም አይነት ጥርጥር የለንም ብለን እናምናለን። ይሄ ወይ ከሱስ ወይ ከስትራቴጂ ከመክረብ አንጻር አይደለም። እኔ መጀመሪያ ተናግሬዋለሁ። የስትራቴጂ አክራሪ አይደለም። ግን really ኢትዮጵያ ውስጥ ለውጥ እንዲመጣ እንፈልጋለን። የተሻለ ለውጥ የትኛው ነው ተብሎ ቢጠየቅ non-violent struggle በኢትዮጵያ ውስጥ ከፍተኛ የ success rate ይኖረዋል ብለን እናምናለን። ስለዚህ ይህን ለማሳካት መጀመሪያ ላይ እንዳልኩት በግብታዊነትና በስሜት የሚካሄድበት ሳይሆን ግልጽ የሆነ roadmap plan ተዘጋጅቶ ያን አንድ በአንድ በመተግበር ወደፊት መሄድ ይቻላል የሚል እምነት አለ። ስለዚህ ለጠያቂው በእርግጠኝነት ልነግራቸው ነገር በዚህ ዓመት ወይ በ2 ዓመት ወይ በ5 ዓመት ለውጥ ይመጣል የሚል ግብ ማስቀመጥ አይቻል ይሆናል። ግን በሰላማዊ ትግል ለውጥ የሚመጣበት ዕድል በጣም ሰፊ ነው የሚል እይታ ነው በአንድነት በኩል ያለው። የፖለቲካ ምህዳር መጥበብ ጉዳይ ተነስተዋል። ትግሉ እኮ ራሱ መሆን ያለበት የጠበበውን የፖለቲካ ምህዳር የማስፋት ስራ ነው የሚል እምነት ነው ያለ። ምናልባት ብዙ ጊዜ እንዳልወስድ ሀብታሙ ተጨማሪ ሀሳብ ሊጠቅስ ይችላል።
አዎ፣ አቶ ሀብታሙ እንግዲህ ትግል ሱስ አይደለም የሚል ነገር ተነስቷል እና በኢትዮጵያ ፖለቲካ ውስጥም አንድም ለውጥ እንዳይመጣ አደረገ ብለው ብዙዎች እየገለጹ ያሉት አንድ ቦታ ላይ በርስትነት የሚቀመጡ ትግልን ልማድ ሱስ አድርገው የሚቆዩበት ሰዎች መበርከታቸው ነው። ምናልባት አንድነት በዚህ ደረጃውን አዲስ ለውጥ አምጥቻለሁ እያለ ነው። ወጣቶችን ከመተካት አንጻር ለውጥ ሊባል ይችል ይሆናል። እስቲ አቶ ሀብታሙ ትግል ሱስ አይደለም የሚለውን የአድማጫችንን ድምዳሜ ይቀበላሉ?
እሱን ለመናገር በኢትዮጵያ ውስጥ ትግል ሱስ ይሆናል ማለት ይቸግራል። ምክንያቱም የኢትዮጵያ የፖለቲካ ትግል የሚያስከፍለው ዋጋ በሱስነት ሰዎችን ይዞ ለማቆየት የሚችል አቅም ያለው አይደለም። ይልቁንም የኢትዮጵያ ፖለቲካ እንደሚታወቀው ባለፉት ጊዜያት በረጅም የኢትዮጵያ ታሪክ ውስጥ ጭምር ፖለቲካን በእሳት የሚፋጅና የብዙዎችን ሕይወት የቀጠፈ፣ ዴሞክራሲያዊ ስርዓት የሌለው፣ የሕዝብን የበላይነት ያላከበረ ነው። ትልቅ የኢትዮጵያ ሕዝብ ተስፋ አድርጎት የነበረው ለውጥ፣ ሁልጊዜም ሲመኘው የነበረው ለውጥ ወታደራዊው ስርዓት ሲወገድ ነበረ። ነገር ግን በሀገራችን ተረት ብሻልን ሰድጄ ትብስን አመጣሁ እንደሚባለው አይነት ነገር፣ ወይም ይሄ እንኳን ከባድ አገላለጽ ቢሆን ቴዲ አፍሮ እንዳለው አዲስ ንጉስ እንጂ ለውጥ መቼ መጣ እንዳለው ለውጥ የናፈቀው ሕዝብ ሌላ የትግል ሂደት ውስጥ ነው የገባው። ይህ የትግል ሂደት ሁልጊዜ ሳይቀያየር ባለፉት 20 ዓመታት ውስጥም የነበረውን አስከፊ ገጽታ ይዞ ነው የቀጠለው። በዚህ ውስጥ መቆየት የሚያስገኘው ትርፍ የለም እውነቱን ለመናገር። እና እኔ በኢትዮጵያ ፖለቲካ ውስጥ የመጓጓት፣ በእድሜያቸው ከፍ ያሉ ሰዎች ጉጉት ውስጣቸው የማደር፣ ከቀን ወደ ቀን ለውጥ እናመጣለን ብሎ የመጓጓት፣ እነሱ ትተው ትግሉን ዞር ቢሉ እንደው በጭራሽ እስከዛሬ በመንገዳገድ የቆየውን የተቃውሞ ጎራ ሙሉ በሙሉ ጠቅልሎ ለገዢው የመስጠት ይሆናል ብል የህዝቡን የመሳሳት አይነት ስሜቶች ይመስሉኛል እና ሱስ ሆነባቸው ነው ለማለት እቸገራለሁ። ምናልባት ግን እንደው ትልቅ ጥንቃቄ መደረግ አለበት ብዬ የማስበው አንዳንድ ምሁራኖች ከዚህ ስሜት በመነሳት ትግሉን ትተው ወደ ቤታቸው መቀመጥን መርጠዋል። በእኛ በኩል ደግሞ ትግሉን ትተው ቤታቸው የተቀመጡት በሚችሉት አቅም ትግሉን መቀላቀል ያለባቸው ወሳኝ ጊዜ ነው ብለን የምናስበው። ምክንያቱም ስርዓቱ እጅግ እየከፋ በመሄዱ ማንም ሰው ቤቱ ተቀምጦ ሀገር ስትፈርስ እና ታሪክ ሲጠፋ ማየት ለሕሊናው ጤና የሚሰጠው አይመስለኝም። ስለዚህ በእድሜያቸው እጅግ የገፉትም እንኳን ቢሆኑ ስለዚች ሀገር ክብር እንደገና ወደ ትግሉ መመለስ አለባቸው የሚል እምነት አለን እንደ ፓርቲ እንጂ ይበቃል ከእንግዲያችን በኋላ ትግል ውስጥ አንቆይም ማለት አለባቸው ተብሎ አይታመንም። ሀገር በታመመችበት ጊዜ እንደው አባት ቢሆን ከዘራውን ይዞ የታመመ ልጁን ለመጠየቅ መሄዱ አይቀርም እና ሀገር ስትታመም ደግሞ ዜጎች ቤት መቀመጥ የለባቸውም። እኔ በፍጹም ሁኔታ አልቀመጥም ብሎ በትግሉ የሚመጣን ዜጋ ትግል ሱስ ስላለበት ነው ብሎ ፈርስት እንዲያደርግ እንዲመለስ ማድረግ ይጠቅማል ብዬ አላስብም። ይብዛም ይነስም አስተዋጽኦ የሚሰጥበትን ጊዜ የተሻለ ነው የሚል እምነት ነው ያለን። በላይ ቀደም ሲል እንደገለጸው በአንድነት በኩል እንደው ከሞላ ጎደል ሁላችንም ማለት ይቻላል የትግል ስትራቴጂ በአክራሪነት አንዱ ላይ ተለጥፈን የምንሄድ ነን ማለት አይመስለኝም። ማለት በኢትዮጵያ ውስጥ ለውጥ እንዲመጣ እንፈልጋለን። የሚመጣው ለውጥ ግን ዴሞክራሲያዊ ስርዓት ሊፈጥር የሚችል ለውጥ መሆን አለበት የሚል እምነት አለ። የተሰለፍንበት ሰላማዊ ትግል መስመር ደግሞ የመጨረሻ ከባድና እጅግ አስቸጋሪ ቢሆንም እንኳን ለውጥ ሊመጣ የሚችልበት በር ሙሉ በሙሉ የተዘጋ ነው የለም ብለን ድምዳሜ ላይ አንደርስም። እንደው በስተመጨረሻ እንዲደረግ በሁሉም ኢትዮጵያውያን ዘንድ ከግምት እንዲገባ የማሳስበው አንዱና ትልቁ ትግላችን የሚሆነው በኢትዮጵያ ውስጥ ያለው የፖለቲካ ስርዓት እጅግ ጫፍ የወጣ ሀገሪቷንም አደጋ ላይ የመጣልና እንደ ሀገር የመቀጠል እድላችንንም እያመነመነ ያለ በመሆኑ እዚሁ ከህዝቡ ጋር ሆኖ ህዝቡን አደራጅቶ አምባገነንነቱ እየጨመረ የመጣው ስርዓት ህዝቡን ወዳልሆነ ወዳልተፈለገ አብዮት ቢገፋው ሀገርን ለመታደግ የሚችል ተቋም